ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? ባላችሁበት ሁሉ ሰላማችሁ ይብዛ፣ ሁሉ ሰላም። ለዛሬ ይዤላችሁ የቀረብኩት የኢትዮጵያ ሰብአዊ መብት ኮሚሽን መግለጫ ስለማውጣቱና እንዲሁም በአማራ ክልል በአጣዬ፣ ሸዋሮቢትና ኬሚሴ ስለተፈጠሩ ችግሮች በዝርዝር የማቀርብላችሁ ይሆናል ማለት ነው። ወደ ዝርዝራችን ከመግባታችን በፊት ከኔ ጋር ቤተሰብ ያልሆናችሁ የ subscribe ምልክቷን በመጫን ወይም የደወል ምልክቱን በመጫን ከኔ ጋር ቤተሰብ የሆኑ አንዳንድ መረጃዎች በምለቅ ሰዓት ይደርሳችኋል ማለት ነው። ለዛሬ ይዤላችሁ የቀረብኩት እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን መግለጫዎችን ስለማውጣቱ አስመልክቶ ይሆናል ማለት ነው። በተለይ በአዲስ አበባ ቴዎድሮስ አበባው መሞትና እንዲሁም በስዩም ተሾመ በላይና የደቡብ ወሎ አስተዳደር ሰይድ መሐመድ ላይ የግድያ ሙከራ በመደረጋቸው ጭምር እና እንዲሁም በተለያዩ የኢትዮጵያ አካባቢዎች እየተከሰቱ ስላሉ ችግሮች አስመልክቶ የኢትዮጵያ ሰብአዊ መብት ኮሚሽን እነዚህን ኢሰመኮ እነዚህን አስመልክቶ መግለጫዎችን እያወጣ ይገኛል ማለት ነው። በአማራ ክልል በኬሚሴ ዞን በጅሌ ጥሙጋ ወረዳ የጊዜ ገደብ ጭምር መጣሉን የሚያሳይበት ምክንያት አለ ማለት ነው። በአማራ ክልል በኬሚሴ ዞን በጅሌ ጥሙጋ ወረዳ የጊዜ ገደብ ሊጣልበት የቻለበት ምክንያት ኦነግ ሸኔ የተባሉ ታጣቂዎች በእነዚህ አጣዬ፣ ሸዋሮቢትና ኬሚሴ በመግባት በህዝቡ ላይ ንብረትና እንዲሁም የሰው መጥፋት፣ የሰው መቁሰል ጭምር በመከሰታቸው በኬሚሴ ዞን በጅሌ ጥሙጋ ወረዳ ባሉ አካባቢዎች ላይ የሰውም ሆነ የባጃጅ እንቅስቃሴዎች እንዲገደቡ ተደርገዋል ማለት ነው። የሰው እንቅስቃሴ እስከ 3 ሰዓት፣ እስከ ምሽቱ 3 ሰዓት ብቻ እንዲንቀሳቀሱና እንዲሁም የባጃጅ ስራዎች መንቀሳቀስ ያለባቸው እስከ ምሽቱ 2 ሰዓት ብቻ መሆኑን ጭምር የጊዜ ገደብ ተጥሏል ማለት ነው። ይህም የጊዜ ገደብ ሊጣልበት የቻለበት ምክንያት የኦነግ ሸኔ የተባሉ ታጣቂዎች እነዚህን ጨለማ ለብሰው በመግባታቸውና በሰውም ሆነ በቤቶች ላይ እንዲሁም በተለያዩ የተሽከርካሪ አካላት ላይ ችግር በማድረሳቸው ጭምር እነዚህ የጊዜ ገደብ ለመጣል ተገድደዋል ማለት ነው። በአጣዬ ሸዋሮቢት አካባቢዎች 16 ሰዎች መሞትና እንዲሁም 24 የቆሰሉ፣ 30 የመኖሪያ ቤቶች መውደማቸው ጭምር የተረጋገጠበት ምክንያት አለ ማለት ነው። ሌላው በአጣዬ አካባቢዎች እንዲሁም 46 ሰዎች የመሞትና 50 ሰዎች የቆሰሉ፣ 21 መኖሪያ ቤቶችና አምስት አምቡላንስ፣ ሁለት ባጃጅ ጭምር የወደሙበት ምክንያት ያለበት ምክንያት የሚያሳይ መረጃዎችን የኢትዮጵያ ሰብአዊ መብት ኮሚሽን መግለጫ ያወጣበትና ያረጋገጠበት መንገድ መኖርን ያመላክታል ማለት ነው። ሌላው የደቡብ ወሎ ዞን መስተዳደር ኃላፊ የነበሩት አዲስ አበባ ሆቴል ወይም አልጋ ይዘው ሳሉ በአራት ሰዎች በማስፈራራትና የግድያ ስንዘራ በማድረግ ከአራቱ መሀል ሶስቱ መያዛቸውን በአዲስ አበባ የፖሊስ ኮሚሽን መያዛቸው ተረጋግጧል ማለት ነው። የደቡብ ወሎ ዞን አስተዳደር የነበሩት ሰይድ መሐመድ በእነዚህ ምክንያቶች ብቻ ሳይሆን ከዚህ በፊትም ለስብሰባ ከአዲስ አበባ ተሰብስበው ተመልሰው ወደ ደቡብ ወሎ ዞን በሚመለሱበት ሰዓት በተሳቢ ተሽከርካሪ የእነሱን የትራንስፖርት መኪናቸው መገጨትና ጉዳት እንደደረሰባቸው ጭምር የሚያመላክቱ መረጃዎች ከዚህ ቀደምም የነበረበት ምክንያት አለ ማለት ነው። በደቡብ ወሎ በነበሩት ችግሮች ላይ እንግዲህ እነዚህና መሰል ነገሮች እየተፈጠሩ እንደሚገኙ ሁሉ የሚያመላክቱ መረጃዎች የቀረቡበት ምክንያት አለ ማለት ነው። ሌላው እንግዲህ በአማራ ክልል በኬሚሴ ዞን በጅሌ ጥሙጋ ወረዳ የጊዜ ገደብ የተጣለበትና ከዚህ ከጊዜ ገደብ ውጭ ማንኛውም ሰው ሆነ ማንኛውም ባለ ንብረት አንቀሳቃሽ የባጃጅ ተሽከርካሪዎችን ይዞ በሚንቀሳቀስበት ሰዓት ወይም እሰራለሁ ብሎ በሚሄድበት ሰዓት እነዚህ እንግዲህ ገደብ የተጣለባቸውን የሰዓት በመሸራረፍና ሕግን ባለማክበር በሕግ የሚጠየቅበት ምክንያት እንዳለ ነው። ሌላው የሰው እንቅስቃሴም እስከ 2 ሰዓት ተሽከርካሪዎች ወይም የባጃጅ ተሽከርካሪዎች እስከ 2 ሰዓት መንቀሳቀስ እንዳለባቸውና እስከ 3 ሰዓት የሰውና ማንኛውም ማህበረሰብ መንቀሳቀስ እንዳለባቸው፣ ከዛ ውጭ ግን ነገር ግን የሚንቀሳቀሱ ማንኛውም አካላት ካሉ ሕጋዊ የሆነ ቅጣት እንደሚሰጣቸው የጊዜ ገደብ ተጥሏል ማለት ነው።
ግድብ የሚገነቡና የ irrigation እርሻን የሚያስፋፉ ሀገራት ከምንም በላይ የዳመናን ክምችት ወደ ዝናብ ለመቀየር ይሰራሉ። እኛ በርካታ ግድቦች ለኃይልና እንዲሁም ለ irrigation እየገነባን ብዙ ሀብት እያፈሰስን ከዚህ ቴክኖሎጂ የምንርቅ ከሆነ የተሳካ ስራ ልንሰራ አንችልም። ግድቦቻችን ሲጎሉ ለመሙላት፣ መስኮቻችን ሲደርቁም ለማዝነብ እጅግ አስፈላጊ የሆነ የእውቀት ዘርፍ መሆኑን ግንዛቤ መውሰድ ያስፈልጋል። አንዳንድ ሰዎች ዳመናን ማዝነብ ከፈጣሪ ጋር እንደ መጋጨት፣ እንዳልተገባ ልምምድ አድርገው የሚያስቡም አሉ። ይሄ በኢትዮጵያ ውስጥ በጣም የተለመደ ነገር ነው። እኔ ልጠይቃችሁ የምፈልገው ነገር ዳመናን ማዝነብ ከፈጣሪ ጋር የሚያቀያይመን ከሆነ ለምን መኪና እንጠቀማለን? እያንዳንዳችን እንሄድበት እንሮጥበት ዘንድ እግር ተሰጥቶን ሲያበቃ እግራችንን መጠቀም ትተን መኪና መጠቀም ከፈጣሪ ጋር የሚያጣላ ነገር ነው። የተሰጠን እግር እያለ ለምን መኪና መጠቀም ተገደድን ብለን መጠየቅ ያስፈልጋል። ውሃም ራሱ ህዳሴን ጨምሮ መገደብ ስህተት ነው የሚሆነው። ምክንያቱም ውሃ ኮርሱን ጠብቆ እንዳይሄድ በየመሃሉ እያቆሙ ከዋናው ከተፈጥሮ መንገዱ እያወጡ ለእርሻ ማዋል፣ ለ energy ማዋል ከተፈጥሮ ጋር መጋጨት ነው። ለመሬት ማዳበሪያ መጠቀም ከተፈጥሮ ጋር መጋጨት ነው። ሁሉም activity ያችን ቤት መስራትም ጭምር ሊያጋጨን ይችላል። ፀሐይ እኮ ተፈጥሯዊ ነው። እንዲሞቀን የተፈቀደን ፀሐይ እንዳያቃጥለን እያልን ጥላ መያዝም ሊያጋጨን ነው ማለት ነው። ተፈጥሮን ለሰው ልጅ ምቹ እንዲሆን አድርጎ መጠቀም ከፈጣሪ ጋር የሚያጣላ አይደለም። ፈጣሪ የእያንዳንዱን ሰው አእምሮ እንዲበለጽግና ተፈጥሮን እንዲጠቀም አድርጎ ስለፈጠረው ነው በዘመናት መካከል የሰው ልጅ የአኗኗር ዘዬ እየተሻሻለው እያደገ የመጣው። እና ዳመናን ማዝነብም የሚያጋጨን ሳይሆን የተሰጠንን የተፈጥሮ ሀብት መጠቀም ነው። ልክ ወርቅ ቆፍረን እንደምንጠቀመው፣ ውሃ እንደምንገድበው፣ መኪና እንደምንነዳው ሁሉ ዳመናን ማዝነብ ለእርሻችን፣ ለግድቦቻችን፣ ለምንተክላቸው ተክሎች በሙሉ የ Green Legacy ን ጨምሮ በጣም important ነገር መሆኑን ግንዛቤ መያዝ አለበት። የሚያጋጭ ነገር ተደርጎ መወሰድ የለበትም። የአእምሮ አብርሆት የተፈጠረው እንደዚህ አይነት ነገሮች መጠቀም እንድንችል ነው። ሳንጠቀም ስንቀር ደግሞ ያው ድህነት ነው። ዛሬ ይህንን ፕሮጀክት በፋይናንስ እና በእውቀት ያገዙን የዩናይትድ አረብ ኤሚሬት ወይም የዱባይ ተብሎ የሚታወቀው ሀገር የዛሬ 50 60 ዓመት ወይም 70 ዓመት ነዳጅ ማውጣት ሳይችሉ፣ የዛ እውቀት ባለቤት ሳይሆኑ በከፍተኛ ድህነት ውስጥ የሚኖሩ ህዝቦች ነበሩ። ከምድር በታች ያለን ሀብት አውቀው አውጥተው መጠቀም ሲችሉ ግን ያንን በረሃ ለም ሀገር ማድረግ ብቻ ሳይሆን እንደኛ ያሉ ሀገራትም ለማገዝ ተጠቅመውበታል። እውቀት ተፈጥሮን ከመጠቀም ጋር በእጅጉ የተቆራኘ በመሆኑ ከሰማይም ከምድርም ከምድር በታችም ያሉ ሀብቶች መጠቀምና ሀገርን ማዘመን ማሻሻል ከሁላችን የሚጠበቅ መሆኑን መገንዘብ ያስፈልጋል። ነገር ግን ሳተላይት ብናመጥቅ፣ ዝናብ ብናዘንብ፣ ግድቦችን ብናሳካ የሀገራችን ሰላምና ወንድማማች ስሜት መጠበቅ እስካልቻለ ድረስ ሁሉ ከንቱ ነው የሚሆነው። መላው የኢትዮጵያ ሕዝብ፣ እዚህም ያላችሁ ወገኖች እንድትገነዘቡ የምፈልገው ነገር በሩቅ ያሉ ኢትዮጵያውያን አትችሉም፣ ስለ ዝናብ ስለ ግድብ አታስቡ፣ እናንተ በበሬ እያረሳችሁ የጎደላችሁን ስንዴ እኛ እየረዳናችሁ መኖር ብቻ ነው የተፈቀደላችሁ የሚሉ ኃይሎች፣ ከውስጥ የተገዙ ሽፍቶች፣ ማንነታቸውን የማያውቁ ሽፍቶችን በመጠቀም ኢትዮጵያውያንን እርስ በርስ ለማባላት፣ ለማከፋፈል ቀን ከሌት እየሰሩ ይገኛሉ። እነዚህ ተላላኪ ሽፍቶች እና አሸባሪ ኃይሎች ጠርገን ብናጠፋ ዋና የላከውን ኃይል የምንጋፈጥበትና የዋናው የላኪውን ኃይል ፍላጎት የምንገነዘብበት ጊዜ ሩቅ አይደለም። በአሁኑ ሰዓት የሀገር መከላከያ ሰራዊት እና የፌዴራል ሰራዊት በስምንት ግንባሮች ጸረ አርሶ አደር የሆኑ፣ ጸረ ንጹሐን ዜጎች የሆኑ፣ በሰሜን በምዕራብ ተሰልፈው ኢትዮጵያን ሊያባሉ የተነሱ ኃይሎች ጋር ከፍተኛ ፍልሚያ እያደረጉ መስዋዕትነት እየከፈሉ ይገኛሉ። እነዚህን ጠላቶች የኦሮሞ ወዳጅ የአማራ ጠላት፣ የአማራ ወዳጅ የኦሮሞ ጠላት እየተደረገ የሚሳለው ኢትዮጵያውያንን ለመከፋፈል ካልሆነ በስተቀረ የእያንዳንዱ አርሶ አደር ሞት የኢትዮጵያ ሞት ነው። የእያንዳንዱ የአርሶ አደር ጠላት የኦሮሞም የአማራም ጠላት ነው።
በከተማ ውስጥ ያላችሁ፣ ለፌስቡክ የቀረባችሁ፣ ጉዳዩን በጥልቀት የማትገነዘቡ ሰዎች ትላልቅ አፋቸውን የከፈቱ ጅቦች ትናንሽ አይጦች ልከው እኛን ካባሉ በኋላ ሊውጡን መሆኑን መገንዘብ ያስፈልጋል። መባላት ሳይሆን እነሱ በቀደዱልን ቦይ አንድ ሆነን ህልማቸውን ማክሸፍ ነው ከኛ የሚጠበቀው። ዋናው ነገር በቀላሉ አማራና ኦሮሞን ወይም ጉራጌና ስልጤን ካባላን በኋላ የሚሉትን ቅዠት ማስቆም እንችላለን። ወደ ነበሩበት ደህንነት እንዲመለሱና እዛው ቆመው እንዲያስቡ፣ ከዛ በላይ መመኘት እንዳይችሉ እናደርጋለን ለሚሉ ኃይሎች ሳናቅ ተባባሪ ከመሆን እንድንቆጠብ፣ የመከላከያ ሰራዊታችንን በቅርበት እንድንደግፍ።